በዛሬው ፕሮግራማችን በቅርቡ የተሻሻለው የቤኒሻንጉል ጉሙዝ ክልል ህገ መንግስት ላይ ለፌዴሬሽን ምክር ቤት ስለቀረበ አቤቱታ፣
ብሔራዊ ምርጫ ቦርድና ፌዴሬሽን ምክር ቤት ያካለሏትን ምርጫ ወረዳዎችን አፍርሶ ለአስተዳደር ተብሎ የተቋቋሙትን አምስት ወረዳዎች እንደ ምርጫ ክልል ወስደው ነው 31 ወንበር የጨመሩት።
ወቅታዊውን የኢትዮጵያና ሶማሊያ ግንኙነት በተመለከተ፣
የሶማሊያ ውጭ ጉዳይ ሚኒስትር ዴኤታ ብሉምበርግ እንደዘገበው ሶማሊያ ለኢትዮጵያ ከህንድ ውቅያኖስ አቅራቢያ የባህር በር ልትሰጣት ፍላጎት እንዳላት ወይ ደግሞ ሀሳብ እንዳላት ገልጸዋል።
አጫጭርና ሌሎች ዘገባዎችም አሉን። ለቀጣዮቹ 20 ደቂቃዎች አብራችሁን ቆዩ። በቅርቡ የቤኒሻንጉል ጉሙዝ ክልል ህገ መንግስትና የክልሉ ምክር ቤት ተወካዮች ብዛትን ያሻሻሉት አዋጆች ተፈጻሚ እንዳይሆኑ የህገ መንግስት ትርጉም ጥያቄ ቀረበባቸው። የትርጉም ጥያቄውን ለሀገሪቱ የህገ መንግስት ጉዳዮች አጣሪ ጉባኤ ያቀረቡት ከተቃዋሚው የቦሮ ዲሞክራሲያዊ ፓርቲ የተመረጡ ሶስት የክልሉ ምክር ቤት አባላት ናቸው። የምክር ቤት አባላቱ ሁለት አዋጆቹ ላይ አቤቱታ እንዳሰሙ የምክር ቤቱ አባል እንዲሁም የስራ አስፈጻሚው የፓርቲ የስራ አስፈጻሚ አባልና የፖለቲካ ጉዳዮች ኃላፊን ዮሐንስ ተሰማ አነጋግረናል።
እነዚህ ነገሮች መሻሻላቸውን አልተቃወምንም። ግን የተሻሻለው ህገ መንግስት ስለሆነ አንድ ህገ መንግስት ሲሻሻል ደግሞ የሚሻሻልበት የራሱ የሆነ የተለየ ስነስርዓት አለው እና ያንን አልተከተለም። ህገ መንግስቱ ሲሻሻል የወረዳ ምክር ቤቶች በ2/3 ድምፅ ሁሉም ወረዳ ምክር ቤቶች መወሰን አለባቸው ይላል ህገ መንግስቱ ራሱ። ከዚህ አኳያ ስንመለከት አሁን ስራ ላይ የሚገኙት የወረዳ ምክር ቤቶች የስልጣን ጊዜ አብቅቷል። 2005 ነው ምርጫ የተካሄደው የአካባቢ ምርጫ። የወረዳ ምክር ቤቶች ስልጣን ደግሞ 5 ዓመት ነው። ስለዚህ ከ2010 በኋላ ስልጣናቸው expire ስላደረገ ህገ መንግስት ይሻሻልልን ብለው ህጋዊ ውሳኔ ማስተላለፍ አይችሉም። የአካባቢ ምርጫ ደግሞ ተካሂዶ አዲስ የወረዳ ምክር ቤቶች አልተቋቋሙም እንደ ሀገር። ስለዚህ የወረዳ ምክር ቤቶች ህገ መንግስታዊ አይደሉም። የስልጣን ጊዜያቸው አብቅቷል። ስለዚህ procedurally እነሱ ህገ መንግስቱ ይሻሻልልን ብለው ተሰብስበው ህጋዊ የሆነ ውሳኔ ማስተላለፍ ስለማይችሉ ይህንን ማሻሻያ የአካሄድ ስህተት አለው። ህዝቡም አልተወያየበትም፣ እኛም አልተነጋገርንበትም። ህገ መንግስት ደግሞ የህግና የፖለቲካ ሰነድ በመሆኑ እንደ ተራ አዋጅ ዝም ብለህ በአቋራጭ የምታጸድቀው ነገር ስላልሆነ ከታች ጀምሮ እያንዳንዱ ዜጋ ተሳትፎበት ተወያይቶበት የጋራ አድርገን ነው ማምጣት የነበረብን እንጂ በዚህ መንገድ መጽደቅ የለበትም የሚል ተቃውሞ ነው የነበረን።
ሁለተኛውና ትልቁ ወይም ህገ መንግስት ጥያቄ አስነስተዋል ያላችሁት አዋጅ ይዘቱ ምንድን ነው? ለምንስ ነበር እናንተ ተቃወማችሁት?
ሁለተኛ አዋጅ አዋጅ ቁጥር 203/2017 ነው። እሱ ደግሞ የክልል ምክር ቤቶች ምክር ቤቱን የመቀመጫ ቁጥር ለወረዳዎች ያከፋፈለው ነው እና ለህገ መንግስት አጣሪ ጉባኤም ህገ መንግስት ጥያቄ ያስነሳውም አዋጅ በዋናነት አዋጅ ቁጥር 203 ነው እና አቤቱታችን ላይ በግልጽ እንዳስቀመጥ ነው የክልል ምክር ቤት መቀመጫ ቁጥሩን የሚወስነው የክልሉ መንግስት ነው። ነገር ግን ያንን ቁጥር ለእያንዳንዱ ወረዳ ከፋፈል የምርጫ ቦርድና የፌዴሬሽን ምክር ቤት ስልጣን የፌዴራል መንግስት ስልጣንም የሚጋፋ ኢፍትሐዊ የሆነ አድሎ ያለበት የህዝብና የቤቶች ቆጠራ ሳይደረግበት ወንበርን ለወረዳዎች ነው ያከፋፈሉት እና ትክክል አይደለም። እሱ ላይም ውይይት አልተካሄደም። እንኳን ህዝቡ እኛ ራሱ የምክር ቤት አባላት በቂ ውይይትና ግንዛቤ አላገኘንበትም እና ነባሩን ምርጫ ክልል አፍርሶ አዳዲስ አምስት ምርጫ ክልሎችን አቋቁሟል። የህዝብና የቤት ቆጠራ አልተካሄደም። Even አሁን ያለውን እንኳን projection የህዝብ ትንበያ እንኳን እንውሰድ ብንል ትንሽ ህዝብ ያለው ወረዳ ብዙ የምክር ቤት ወንበር፣ ብዙ ህዝብ ላለው ወረዳ ደግሞ ትንሽ ወንበር ነው የሰጡት እና ከህዝብ ቁጥር አኳያም ሁሉም ህዝብ እኩልና ፍትሐዊ ወንበር ማግኘት ሲገባው በጣም አድሏዊ የሆነ የወንበር ክፍፍል ነው የተካሄደው። ከሁሉ በላይ ደግሞ በ1987 ብሔራዊ ምርጫ ቦርድ እና ፌዴሬሽን ምክር ቤት ያካለሏትን ምርጫ ወረዳዎችን አፍርሶ ለአስተዳደር ተብሎ የተቋቋሙትን አምስት ወረዳዎች እንደ ምርጫ ክልል ወስደው ነው 31 ወንበር የጨመሩት እና አሶሳ ዞን ብቻውን የክልል ምክር ቤት 50 ሲደመር 1 መቀመጫ እንዲይዝ ነው የተደረገው። መተከል ዞን ደግሞ ከአሶሳ ዞን የበለጠ በጣም ብዙ ህዝብ ቁጥር ያለው ደግሞ 49 ወንበር እንዲኖረው ብቻ የተደረገው እና ይሄ ፍትሐዊ አይደለም። ምርጫ ክልል ማቋቋም ማካለል የፌዴሬሽን ምክር ቤትና የምርጫ ቦርድ ስራ ነው የሚል ነው ቅሬታችን። እንግዲህ ይህንን የፌዴሬሽን ምክር ቤት የምርጫ ህግን፣ የፌዴሬሽን ምክር ቤትን ተግባርና ኃላፊነት፣ የምርጫ ቦርድን ህግ፣ የክልሉ ህገ መንግስት፣ የፌዴራሉ ህገ መንግስት መሰረት በማድረግ የህገ መንግስት ትርጉም እንዲሰጥበት ነው አቤቱታ ያቀረቡ።
ምናልባት ይህንን ጉዳይ ወደ ህገ መንግስት አጣሪ ጉባኤ እና ወደ ምርጫ ቦርድ ለመውሰድ ያሰባችሁት ለምንድን ነው?
እንዳካሄድ ጉባኤው ላይ ተቃውመናል፣ በድምፅ ተሸንፈናል። ከዛ በኋላ ግን ያለን አማራጭ አሁንም በህግ አግባብ አዋጁ ተፈጻሚ እንዳይሆን፣ ተግባራዊ እንዳይሆን፣ የፌዴራል መንግስትን ስልጣንም ስለሚጋፋ፣ የምርጫ ቦርድንም የፌዴሬሽን ምክር ቤትንም ተግባርና ኃላፊነት የተጋፋ በመሆኑ አዋጁ በቀጣይ ዓመት ምርጫ ተግባራዊ እንዳይሆን ከወዲሁ አዋጁን ተፈጻሚ እንዳይሆን ማድረግ ስለምንችል እንደ ምክር ቤት አባል ነው ለዛ እንግዲህ ዳኝነት እንዲሰጠን ነው ወደዛ የወሰንነው።
አድማጮች፣ ተከታዩ ዘገባ ምናልባት ስሜታችሁን ሊረብሹ የሚችሉ ከጾታ ጥቃት ጋር የተያያዙ ይዘቶችን አካቷል። በሱዳን ጦርነት ከተደፈሩት መካከል የ1 ዓመት ሕፃን እንደሚገኙበት የተባበሩት መንግስታት ድርጅት አስታወቀ። ካሳዬ ዳምጤ ዝርዝሩን ታቀርበዋለች።
በሱዳን የእርስ በርስ ጦርነት የታጠቁ ሰዎች ህጻናትን እየደፈሩና ወሲባዊ ጥቃት እያደረሱ ነው ሲል የመንግስታቱ ድርጅት የህጻናት ኤጀንሲ ዩኒሴፍ ገልጿል። በጅምላ የተፈጸመ ጾታዊ ጥቃት በሀገሪቱ ወደ 2 ዓመት በሚጠጋው ግጭት ወቅት እንደ ጦር መሳሪያነት እያገለገለ እንደሆነ በሰፊው ተመዝግቧል። የዩኒሴፍ በሱዳን በታዳጊ ህጻናት ላይ የሚደርሰውን የአስገድዶ መድፈር ጥቃት በተመለከተ ዝርዝር ሪፖርት ሲያወጣ ግን ይህ ለመጀመሪያ ጊዜ ነው። ሪፖርቱ ከጥቃቱ ሰለባዎች ውስጥ አንድ ሶስተኛ የሚሆኑት ወንድ ልጆች መሆናቸውን ጠቅሶ በተለምዶ እንዲህ አይነት ወንጀሎችን ማሳወቅና የሚያስፈልጋቸውን እርዳታ በመጠየቅ ረገድ ክፍተት በመኖሩ ታዳጊዎቹ ልዩ ፈተና እንደገጠማቸው ገልጿል። ዩኒሴፍ እንዳለው ምንም እንኳን እንደ አውሮፓውያኑ አቆጣጠር ከ2024 መጀመሪያ ጀምሮ በህጻናቱ ላይ 221 የአስገድዶ መድፈር ክሶች ሪፖርት ቢደረጉም ትክክለኛ ቁጥሩ ግን ከዚህ የበለጠ ሊሆን ይችላል። ሱዳን ወግ አጥባቂ ሀገር በመሆኗ ከጥቃት የተረፉት በእነርሱና በቤተሰቦቻቸው ላይ የደረሰውን አስገድዶ መድፈር ለመናገር በታጣቂ ቡድኖች ሊደርስባቸው የሚችለውን ቅጣት በመፍራት ዝም ማለት ይመርጣሉ። የዩኒሴፍ ዘገባ በሀገሪቱ እየተካሄደ ባለው የእርስ በርስ ጦርነት በልጆች ላይ የሚደርሰውን እንግልት የሚያሳይ መረጃ ያቀርባል። በሪፖርቱ ላይ ከተጎጂዎቹ መካከል 16ቱ ከ5 ዓመት በታች መሆናቸውንና አራት ጨቅላዎች እንደሚገኙበት ይፋ ሆኗል። ዩኒሴፍ በህጻናቱ ላይ ለደረሰው ወንጀል ተጠያቂ ማን እንደሆነ ባይገልጽም ሌሎች የተባበሩት መንግስታት ድርጅት ምርመራዎች ግን አብዛኞቹ የአስገድዶ መድፈሮች የሚፈጸሙት በአማጺ ኃይሉ ተዋጊዎች መሆኑን ጠቅሰው ሰላማዊ ሰዎችን ለማሸበርና እንቅስቃሴያቸውን የሚቃወሙትን ዝም ለማሰኘት የጾታ ጥቃትን እንደ ስልት መጠቀማቸውን ይፋ አድርገው ነበር። ከሱዳን ጦር ኃይሎች ጋር እየተዋጋ ያለው ፈጥኖ ደራሽ ኃይሉ RSF ግን ምንም አይነት ጥፋት እንዳልፈጸመ በመግለጽ አስተባብሏል።
አድማጮች፣ አሁን ደግሞ አጫጭር ዜናዎች። በዲሞክራቲክ ኮንጎ ምንነቱ ባልታወቀ በሽታ ከ50 በላይ ሰዎች መሞታቸው ተሰማ። በዚህ በሽታ የተያዙ ሰዎች ምልክት ካሳዩ ከአንድ ቀን በኋላ ለህልፈት እንደሚዳረጉ ተናግረዋል። አሜሪካ ለዩክሬን የምትሰጠውን ወታደራዊ እርዳታ አቋረጠች። አንድ የዋይት ሀውስ ምንጭ ፕሬዚዳንቱ ሙሉ ትኩረታቸው ሰላም ላይ ነው ብለዋል። በመጨረሻም ቲክቶክ በአፍሪካ ህጻናትን በሚያካትቱ ወሲባዊ ቀጥታ ስርጭቶች ትርፍ እያገኘ እንደሆነ የቢቢሲ ምርመራ አመለከተ። ቲክቶክ ለእንዲህ አይነቱ ጉዳይ ትዕግስት የለኝም ያለ ሲሆን ማስተካከያ ለማድረግ ቃል ገብቷል። ዜናዎቹ እነዚህ ነበሩ። ከቀናት በፊት ጠቅላይ ሚኒስትር አብይ አህመድ ወደ ሶማሊያ አቅንተው ሁለቱ ሀገራት በልዩ ልዩ ጉዳዮች ለመተባበር መዘጋጀታቸው ተገልጿል። ዝርዝሩ ግን ይፋ አልሆነም። ታዲያ ብሉምበርግ የተባለ ሚዲያ አንድ የሶማሊያ ባለስልጣን ጠቅሶ ለኢትዮጵያ የባህር በር ልትሰጥ እንደምትችል ዘግቧል። በዚህና ተያያዥ ጉዳዮች ላይ ከባልደረባችን አመዩ ኢታና ጋር ቆይታ አድርገናል።
በጣም አመሰግናለሁ ኢዮብ። አዲሱ ነገር ምንድን ነው? ኢትዮጵያና ሶማሊያ ግንኙነታቸውን በአዲስ መልክ ካደሱ በኋላ ከጊዜ ወደ ጊዜ ግንኙነቱ የጠነከረ እንደሆነ ነው እያየን ያለ ነው። እንግዲህ ኢትዮጵያ ትልቁ የምትፈልገው ነገር ምንድን ነው? የባህር በር ነው። በተለይ ባለፈው ዓመት ኢትዮጵያና ሶማሊያን ከተፈራረሙ በኋላ የአገሪቱም አጀንዳ እንዲሁም ደግሞ የአፍሪካ ቀንድ አጀንዳ ሆኗል ጉዳዩ እና ያ ጉዳይ ከምን ደረሰ የሚለው ነገር ከኢትዮጵያ በኩል ወይ ደግሞ ከኢትዮጵያ ወገን ብዙ አይባልም፣ ከሶማሊያም ብዙ አይደለም። ግን አልፎ አልፎ የሚሰማ ነገር አለ። ለምሳሌ ጠቅላይ ሚኒስትሩ ባለፈው ሳምንት ሶማሊያ ሞቃዲሾ ደርሰው ከሀገሪቱ ፕሬዚዳንት ሀሰን ሼክ ማህሙድ ጋር ተወያይተው ነበረ። እንግዲህ ሁለቱ ሀገራት ወደ ሰጣ ገባ ከገቡ በኋላ እና ሰላም ከወረደ ወይ ደግሞ ሁለቱ ሀገራት ስምምነት ከፈጸሙ በኋላ እንግዲህ ለመጀመሪያ ጊዜ ነው ወደ ሶማሊያ የሄዱት። ብዙ ነገር ላይ እንደተግባቡ ነው የገለጹት። በግልጽ ይሄ ይሄ የሚለው ነገር ለሕዝብም ይፋ ባይሆን ማለት ነው። በሌላ በኩል ግን የሶማሊያ ውጭ ጉዳይ ሚኒስትር ሚኒስትር ዴኤታ አቶ አሊ ሞሐመድ ኡመር ብሉምበርግ እንደዘገበው ሶማሊያ ለኢትዮጵያ ከህንድ ውቅያኖስ አቅራቢያ የባህር በር ልትሰጣት ፍላጎት እንዳላት ወይ ደግሞ ሀሳብ እንዳላት ገልጸዋል። ያ ነገር ግን በውይይት ላይ እንዳለ፣ እንዳልተወሰነ፣ የቀሩ ነገሮች እንዳሉ የሚገልጽ ነው እነሱ የተናገሩት። ግን ከኢትዮጵያ ወገን እዛ ጉዳይ ላይ የተባለ ነገር የለም። እንዲሁም ደግሞ የባህር በር ለውትድርና ነው ለንግድ ነው የሚለውም ነገር ደግሞ አናቅም።
አዲሱ ነገር እንግዲህ አንተ ከጠቀስከው ዘገባ ላይ ኢትዮጵያ ፍላጎቷ ቀይ ባህር ላይ እንደነበር ጠቅላይ ሚኒስትሩ በተደጋጋሚ ሲያወሩ ነበረ። ይሄ ደግሞ የህንድ ውቅያኖስ ላይ ነው ማለት ነው። ምክንያቱም ሶማሊያ በቀይ ባህር በኩል የሚያገናኛት ነገር የለም በሶማሌላንድ ካልሆነ በስተቀር። ስለዚህ አዲስ ነገር ነው ማለት ነው።
ይሄ ነገር አዲስ ነገር ነው። ነገር ግን ይሄኛው ጉዳይ ለኢትዮጵያ መንግስት አቋም ምንድን ነው እስካሁን አናቅም። ነገር ግን አንድ መረሳት የሌለበት ነገር ምንድን ነው፣ በቱርክ አሸማጋይነት ሁለቱ ሀገራት ሲስማሙ አንድ አንቀጽ አለ እዛ ውስጥ፣ ኢትዮጵያ የባህር በር ፍላጎትን ሁለቱ ሀገራት እውቅና ይሰጣሉ ይላል። ነገር ግን የሶማሊያን የግዛት አንድነት ባከበረ መልኩ የሚል ነገር አለና በዛ መልኩ ከሄድን የሶማሊያ አካሄድ ወደዛ ሊያመራ ይችል ይሆናል። ነገር ግን ከኢትዮጵያ ፍላጎት ቅድም እንዳነሳኸው የቀይ ባህር ነው። የቀይ ባህር የሚፈልግበት ምክንያት ቅርበቱም ነው። እንደገናም ደግሞ ውሃው ከሌላው ይለያል ነው፣ የተረጋጋ ነው ይላሉ ኤክስፐርቶች ሲያወሩ። እና በብዙ ምክንያቶች ኢትዮጵያ ያን ነገር እንደምትፈልግ ነው ሲነገር የነበረው። ኢትዮጵያም አመራሮች ከዚህ በፊት ሲገልጹት የነበረው ቀይ ባህር ነው እንጂ የህንድ ውቅያኖስ አይደለም። አሁን የምናውቀው ነገር የብሉምበርግን ዘገባ ብቻ ነው። ከኢትዮጵያ side ወይ ደግሞ ኢትዮጵያ በኩል የተባለ ነገር የለም። ነገር ግን ሶማሊያ መንግስት የሚያዋስነው የባህር በር የህንድ ውቅያኖስ ነው። ነገር ግን ቀይ ባህር ካልን ወደ ሶማሊላንድ ነው የሚወስደን። ሶማሊላንድ ደግሞ ራሷን ችላ ራሷን የምታስተዳድር አስተዳደር ነች፣ እውቅናም ባይኖራት ማለት ነው። ነገር ግን በዚህ ጉዳይ ላይ የሶማሊያ ባለስልጣናትና የሶማሊላንድ ባለስልጣናት ይስማማሉ የሚለው ነገር አሁን ግልጽ አይደለም። አንድ ነገር ግን መታወስ ያለበት ምንድን ነው፣ አዲሱ የሶማሊላንድ ፕሬዝዳንት እንደ ቀድሞ ፕሬዝዳንት አይደሉም። የኢትዮጵያና የሶማሊላንድን ስምምነት ተቃውመዋል። ነገር ግን ከሶማሊያ መንግስት ጋር ተቀራርበው መስራት እንደሚፈልጉ ሲገልጹ ነበረ።
እሺ ያመዩ፣ እንግዲህ የኢትዮጵያ መንግስት የባህር በር ያስፈልገኛል ካለ በኋላ እጅግ በጣም ብዙ ውዝግቦች ተነስተዋል። ከግብጽ፣ ከሶማሌ፣ ከኤርትራም ጋር የተያያዙ ብዙ ነገሮች ነበሩና ምናልባት በቅርብ ጊዜ ውስጥ ጠቅላይ ሚኒስትሩ ወደ ሶማሊያ ከሄዱ በኋላ ያሉ አዳዲስ ነገሮች ምንድን ናቸው?
የኢትዮጵያ ፍላጎትና የግብጽ ፍላጎት ይጋጫል። ኢትዮጵያ የባህር በር የምትፈልገው እንደገናም ደግሞ ለንግድ ብቻም ሳይሆን የባህር ኃይል መመስረት የምትፈልገው፣ ግብጽ ደግሞ በተደጋጋሚ ስትገልጽ እንደነበረው የቀይ ባህር ወይ ደግሞ የባህር በር የሌላቸው ሀገራት የባህር ኃይል እንዲመሰረቱ አትፈልግም። በተለይ ኢትዮጵያና ሶማሊያ ሰጣ ገባ ውስጥ የገቡ ጊዜ ሶማሊያ፣ ኤርትራና ግብጽ ጥምረት መስርተው ነበረ። ያ ጥምረት እስካሁን አልፈረሰም፣ ጠንክሮ ነው ያለው። እንደውም ባለፈው ሳምንት የግብጽ ውጭ ጉዳይ ሚኒስትር ወደ አስመራ ተጉዘው ከፕሬዚዳንት ኢሳያስ አፈወርቂ ጋር ተወያይተዋል። ካነሷቸው ጉዳዮች አንዱ የአፍሪካ ቀንድና የቀይ ባህር ጉዳይ ነው። እንደውም የግብፅን ፕሬዝዳንት መልእክት ለፕሬዝዳንት ኢሳያስ አፈወርቂ እንዳደረሱ የኤርትራ ባለስልጣናት ገልጸዋል። እንግዲህ ግብጽ የምትለው ያንን ነው፣ የኢትዮጵያ መንግስት ደግሞ የሚለው ሌላ ነው። እንደውም እዚህ ጋር አንድ ማስታወስ ያለብን ነገር ባለፈው ሳምንት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ነቢያት ኢትዮጵያ የባህር በር ጥያቄውን እንዳልተወች፣ በሰላማዊ መንገድ መጠየቋ እንደምትቀጥል፣ እንዲሁም ደግሞ የኢትዮጵያ የኢታማዦር ሹሙ ፊልድ ማርሻል ብርሃኑ ጁላ የተናገሩት ነገር አለ። የጊዜ ጉዳይ ነው እንጂ ኢትዮጵያ የቀይ ባህር ማህበረሰብ አባል መሆኗ አይቀርም ሲሉ ነው የተናገሩት። ይሄም ደግሞ በሰላማዊ መንገድ እንደሚሆን ተስፋ አለኝ ሲሉ ነው የተናገሩት። ስለዚህ የኢትዮጵያ መንግስት አቋምና ፍላጎት ግልጽ ነው።
ቀጥሎ በአጫጭር ዜናዎች ዩክሬንን በተመለከተ ያነሳነውን ዘገባ በዝርዝር እናደምጣለን።
አንድ የዋይት ሀውስ ባለስልጣን ፕሬዝደንቱ ሙሉ ትኩረታቸው ሰላም ላይ ነው፣ አጋሮቻችንም እዚህ ግብ ላይ እንዲያተኩሩ እንፈልጋለን። የምናደርገውን እርዳታ ለጊዜው አቁመን ለመፍትሄው የሚኖረውን አበርክቶ መለስ ብለን ለመፈተሽ እንፈልጋለን ብለዋል። ብሉምበርግ በበኩሉ ፕሬዝደንት ትራምፕ ለዩክሬን ይሰጡ የነበሩ ማናቸውንም የወታደራዊ ድጋፎች ሙሉ በሙሉ ለጊዜው ማቋረጣቸውን አረጋግጧል። እንደ ብሉምበርግ ዘገባ ከሆነ በአሁኑ ወቅት ዩክሬን ያልደረሱ ወታደራዊ መሳሪያዎች ፖላንድ ወደሚገኘው ወታደራዊ ግምጃ ቤት እየተጓጓዙ የሚገኙ ዘመናዊ መሳሪያዎችን ጨምሮ ሁሉም አይነት መሳሪያዎች እንዲቆሙ ሆነዋል። የአሜሪካ የውጭ ጉዳይ ሚኒስትር ማርኮ ሩቢዮ ባወጡት መግለጫ ፕሬዚደንት ትራምፕ በአሁኑ ጊዜ በዩክሬን ያለውን ጦርነት ዘላቂ በሆነ ሁኔታ ለመፍታት እድል ያላቸው በዓለም ላይ ብቸኛው ፍጡር ናቸው ብለዋል። ሩሲያውያንን ወደ ድርድር ጠረጴዛ ማምጣት እንፈልጋለን፣ ይህንን ነው እያደረግን ያለነው ብለዋል ሩቢዮ በመግለጫቸው። በጉዳዩ ላይ ትራምፕም ሆኑ ፔንታገን እስካሁን ድረስ አስተያየታቸውን አልሰጡም። ብሉምበርግና ፎክስ ኒውስ የወታደራዊ እርዳታው እገዳ ፕሬዚደንት ዜሌንስኪ ለዋሽንግተን ሰላም ዝግጁ መሆናቸውን እስኪያሳዩ ድረስ እንደሚቀጥል ጠቅሶ ዘግቧል። የትራምፕ አስተዳደር ለኪየቭ የሚሰጠውን የደህንነት መረጃም እንዲሁ ለመቀነስ መወሰኑን ሲኤንኤን ዘግቧል። ይህ ዜና የተሰማው ባለፈው ሳምንት ዶናልድ ትራምፕ እና የዩክሬኑ ፕሬዝደንት ቮሎዲሚር ዜሌንስኪ በዋሽንግተን ተገናኝተው ከተወያዩ በኋላ ነው። ውይይቱ በሁለቱ መሪዎች መካከል የጋለ ክርክር የተደረገበትና ኃይለ ቃል የተቀላቀለበት እንደነበር አይዘነጋም። ዲሞክራቱና የወታደራዊ አገልግሎት ኮሚቴ ውስጥ አባል የሆኑት ታም ዳክወርዝ የዋይት ሀውስን ውሳኔ አሳፋሪና ዩክሬንን የነጠለ ሲሉ ተችተዋል። አክለውም ፑቲንና ጠላቶቻችን የልብ ልብ ሊሰጥ የሚችል ውሳኔ ነው፣ የዲሞክራሲ አጋሮቻችን ጋር ያለንን ወዳጅነት ያዳክማል ብለዋል። ሌላኛው ዲሞክራት ፒተር ዌልች ደግሞ ፑቲን የጦር ወንጀለኛ ነው፣ ትራምፕ ደካማ ሰው ነው ሲሉ ቅሬታቸውን ገልጸዋል። ባለፈው ሳምንት መጨረሻ ወደ ዋሽንግተን አቅንተው የነበሩት ዜሌንስኪ ጉብኝት ጦርነትን ለማቆምና የማዕድን ስምምነትን ለመፈራረም ያለመ ነበር። በኃይለ ቃል የተሞላው ጋዜጣዊ መግለጫ ከተካሄደ በኋላ ውይይቱ ሳይጠናቀቅ እንዲሁም በተያዘው መርሃ ግብር መሰረት ከትራምፕ ጋር የዜና መግለጫ መስጠት ሳይኖር ዜሌንስኪ ከዋይት ሀውስ እንዲወጡ ተነግሯቸዋል። ለሳምንት ያህል ሲሞገስ የነበረው የማዕድን ስምምነትም መና ቀርቷል። ለሰላም ዝግጁ ስትሆን ተመልሰህ ና የተባሉት ዜሌንስኪም በቀጥታ ወደ ለንደን አምርተው ከአውሮፓ ሕብረት አባል አገራትና ከዩኬ ጋር ንግግር ጀምረው ነበር።
የእግር ኳስ በረኞች ኳስን ከ8 ሰከንድ በላይ በእጃቸው ማቆየት እንዳይችሉ የሚያስገድድ አዲስ ሕግ ወጣ። አጭር ዘገባ አለን።
በአዲሱ ሕግ መሰረት ግብ ጠባቂዎች ኳስ በእጃቸው ይዘው እስኪለቁ 8 ሰከንድ ብቻ ይሰጣቸዋል። ይህ ሕግ ከመጪው ክረምት ጀምሮ ተግባራዊ የሚደረገው በበረኞች ሰዓት ለመግደል የሚደረገውን ሙከራ ለመቀነስ በሚል ነው። ሕጉ በሙከራ ደረጃ በእንግሊዝ፣ በጣሊያንና በማልታ ተግባራዊ ሆኖ ስኬታማነቱ ተረጋግጧል። ይህ የዓለም አቀፍ የእግር ኳስ ማህበራት ቦርድ ሕጉ ከ2025-26 መጀመሪያ አንስቶ ተግባራዊ እንዲደረግ ጠይቋል። ሕጉ ከሰኔ 1 ጀምሮ በሁሉም ደረጃ በሚገኙ ውድድሮች ላይ ተግባራዊ ይደረጋል። ክረምት ላይ እንደሚደረግ በሚጠበቀው የክለቦች የዓለም ዋንጫ ላይም ሕጉ ስራ ላይ ይውላል። ግብ ጠባቂዎች በእጃቸው ላይ ከ8 ሰከንድ በላይ ኳስ ይዘው ከቆዩ ተቃራኒው ቡድን የማዕዘን ምት እንዲሰጠው ይደረጋል። በረኞች ኳስ ይዘው 5 ሰከንድ ሲሞላቸው ኳሷን እንዲለቁ በዳኞች ማስጠንቀቂያ ይሰጣቸዋል። በመቀጠልም እጃቸውን ከፍ በማድረግ እንዲታይ አድርገው እያሳዩ ይቆጥራሉ። ይህ ሕግ ቀደም ሲል የነበረ ሲሆን የሚተገበረው ግን አልፎ አልፎ ብቻ ነበር። አሁን ስራ ላይ ባለው ሕግ መሰረት ግብ ጠባቂዎች ከ6 ሰከንድ በላይ ኳስ በእጃቸው ይዘው ከቆዩ ለተቃራኒው ቡድን ሁለተኛ ቅጣት ምት እንዲሰጥ ያዛል። በእግር ኳሱ ዓለም ውስጥ ግብ ጠባቂዎች ሰዓት ለመግደል በሚል ኳስ ይዘው ስለሚቆዩበት የጊዜ መጠን መረጃ የለም። አልፎ አልፎ ኳስ የሚመለከቱ ሰዎች ጭምር ግብ ጠባቂዎች ኳስ ይዘው በጣም በዘገየ መልኩ ወደ መሬት ሲወድቁ ይመለከታሉ። የቀድሞ ዳኛ ኢላሪ መስከረም 2023 ማንቸስተር ዩናይትድ በብራይተን 3-1 የተሸነፈበትን ጨዋታ በምሳሌነት ያነሳሉ። ጄሰን ስቲል የብራይተን ግብን በመጠበቅ ላይ ነበር። በጨዋታው ስቲል በአማካይ ኳሷን በእጁ ላይ ያቆየው ለ14.8 ሰከንዶች ሲሆን የማንቸስተር ዩናይትዱ ግብ ጠባቂ አንድሬ ኦናና ግን በአማካይ ለ4.8 ሰከንዶች ብቻ ኳስ እጁ ላይ አቆይቷል።
አድማጮች፣ የተከታተላችሁት ቢቢሲ አማርኛን ነበር። ተጨማሪ መረጃዎችን ከድረገጻችን፣ ከፌስቡክና ከዋትሳፕ ገጻችን ማግኘት ትችላላችሁ። ዘገባዎቹን በማዘጋጀት እና በማቅረብ ሞገስ፣ በቴክኒክ ቁጥጥር ሀበርት ማሰው አብረናችሁ ቆየን። መልካም ምሽት።